ወደ 25 ደቂቃ 30 ደቂቃ አናግረኛለች። 30 ደቂቃ አናግረኛለች።
ቁጥሯን ለእኔ ላኪልኝ እና የሰውየውንም ቁጥር ላኪልኝ ያሰሪው እኔ ደግሞ
እሺ።
ግልጽ እሱን ላኪልኝ እና እኔ ደውዬ አናግረዋለሁ። ልጅቷ እንዴት እንደሞተች እና በቃ እኔ
የሰውየው ስልክ የተደወለው በኤምባሲ አለ። ቁጥሩን እሰጥሃለሁ። በኤምባሲዎች በኤምባሲ ቁጥር የደወልነው ግን ቁጥሩ አለ፣ እሰጥሃለሁ በውስጥ።
Okay፣ እኔ ደውዬ ብጠይቀውስ ባናግረውስ ማለት
ችግር የለም።
ልጅቷ እንግዲህ አንተ ጋር የሚሰራ ዘመድ ነኝ ይዋለሁ እና ልጅቷ አንተ ጋር ሰራተኛ እንደነበረች እና አባትና እናቷ ነው እንድደውል ያሉኝ፣ ዘመድ ነኝ፣ በጣም ቅርብ ዘመድ ነኝ። እና ምን ሆና ነው ልጅቷ የሞተችው? አንዴ ራሷን አጥፍታ ነው፣ አንዴ ከፎቅ ወርዳ ነው ይባላል። እኔ ግን አንተ አሰሪ ዋለው እና ከአንተ መስማት እፈልጋለሁ
አዎ ትችላለህ።
ብለው ደውዬ።
ምንም ችግር የለም። ብታናገረው ስልኩን እዛ already ከፖሊስ ጣቢያ ስለሆነ የሰጡን ልደውልለት ትችላለህ።
በቀጥታ እደውልለታለሁ።
በዋትሳፕ እልክልሃለሁ። አሁን
ዋትሳፕ ላኪልኝ እና ደላላዋ ጋር ደግሞ የእሷን ላኪልኝ እና ወደዚህ እንድትመጣ እስኪ እሷ መጀመሪያ እሷን ላናግር።
አዎ እንደዛ ብያታለሁ። ሀቅ አለኝ ካልሽ ነይ ውጪ እና ተናገሪ። ስሜ ጠፍተዋል፣ social media ላይ እንትን የሚለው ነገር ሁሉ wrong ነው ካለች okay፣ እንደዛ ከሆነ ነይ እና ይሄ ነው ሀቁ ብለሽ ተናገሪ። ሀቅ አለኝ ካልሽ ለምን ኤምባሲ ከኛ ጋር አልመጣሽም? ለምን ለኤምባሲ ልክ እንዳወቅሽ ለምን አብረሽ አላሳወቅሽም ስትባል ለዛ መልስ የላትም። ራሴ ላይ እጄ ላይ ሀቅ ስላለ ፖሊስ ይዞታል፣ ፖሊስ እንትን ይዛላለች። በጣም emotional ስትሆን ጊዜ እንግዲያውስ ሀቅ አለኝ ካልሽ ነይ ነይ እና ተናገሪ ሀቅሽን፣ ሁሉም ሊሰማሽ ready ነው።
ትናንትና የተላክልኝ ቁጥር እሱ ነው።
አዎ ራሱ ነው።
ደላላዋን ሙቤ ካነሳችልህ መጀመሪያ እሷ ጋር ደውል እስኪ ካነሳችልህ።
ሚፍታህም ቢገባ ሚፍታህ ካለ ደላላው ኢትዮጵያ ያለው ደላላ ደግሞ የነዛን የነ ራህማን ጉዳይ እሱ ራሱ ጥሩ ነበር።
እኮ message ሁሉ ጽፌለት አልደወለልኝም። ለእኔ ደጋግሜ ደውዬ
በመጀመሪያ ስምህ ማን ነው ሲባል ነሲብ ነው የሆነ ሌላ ስም ነው የሰጠው። ልክ እህትየው እንዴ ሚፍታ ነው ብላ ስትል ነው ከዛ በኋላ መልሶ አንገራግሮ ስሙን የተናገረው እንጂ ስሙን ሁሉ ቀይሮ ነበር።
እሱማ በቃ ቀጥታ እኮ እስር ቤት ነው የሚገባው። የትም ቢሄድ የትም አያመልጣትም። እሱ ልጅቷ ከሞተች
የመጨረሻው 58 ነው አይደለ?
መጨረሻ 58 የማን?
የደላላው ትናንትና ተልኮልኝ ነበር መሰለኝ። እኔ ከዚህ በቀጥታ እደውልለታለሁ። ትለውን እሰማለሁ። አብሽር።
ሙቤ ያው እሷን ምን መሰለህ ማናገር ያለብን ልጁ ከኢትዮጵያ እንዴት አመጣት፣ እሷ ጋር እንዴት ቪዛ ተፈራረመች፣ እንዴት እስካሁን መሞቷን አልሰማችም። በጣም ያሳዝናል። አልሰማውም ብላት ሙቤ፣ ወይኔ የሰው ልጅ ነፍስ እንደዚህ ረከሰ። በጣም ያሳዝናል።
አዎ ይሄ መጨረሻ 49 ነው ሙቤ አለህ?
የለኝም። የሆነ 58 የመጨረሻ ይሰጠኛል። የማን እንደሆነ አላውቅም።
አይ በ49 ነው። በአሁን እልክልሃለሁ በዋትሳፕ።
ነው።
የልጅቷ አጎት ገብተህ ነበረ። አቡ ፈርዶስ ነው እዚህ ጋር።
ፍርዶስ ነው የሚለው። No, ፍርዶስ ብቻ ነው የሚለው።
Okay፣ ፈርዶስ ነው የሚለው ካለ እስኪ።
أستغفر الله وأتوب إليه.
አልመጣም። ቢመጣ ነው ያየዋለሁ። Follow አድርጌዋለሁ።
በቃ የምታውቁ share አድርጉለት።
ኦ ፍርዶስ፣ ኦ ድሬ ድሬ፣ ይሄ ልብ ምንድን ነው? ይሄ ልብ ዳመና ላይ የሆነ ጭጋግ ያዘለ ልብ ነው እኮ የምትልኪው። ላኢላሃ ኢለላህ። ማታ እኮ ደንዴስ አረግሽው የኔ ጀግና እህት፣ አላህ ይጠብቅሽ። ለቤቱ ሁላችሁም gift ስጡ። ዛሬ viral መውጣት አለበት። ወላሂ የእህታችን አስክሬን እየተቀለደበት ነው። የለም እያለች ነው ሁለተኛዋ ብርጅስቶናችን።
አሎ በሌላኛው ቁጥሬ ዋትሳፕ ላይ በሌላ ቁጥር።
Okay፣ ግን መግቢያ ስንት ነው? ከነ መግቢያ ላትልክልኝም?
የዱባይ ከሆነ ሙቤ 971 ነው።
እሺ እልክልሃለሁ በቃ።
Okay።
ያ ረቢ አላህ፣ ያ ረቢ ደንዴስ።
ለ10 10 ሰው share አድርጉ እስቲ። ሀሊማ ጨረሽ እንዴ? ሌላ አዲስ ነገር ምን ቀረ?
971 ነው እንትኑ አልከኝ መሐመድ።
አቃቢ ሕግ ይቀራል። ያው ቃል ይሰጣላ። ነገ ገና ሆስፒታል ይኬድና ሪፖርቱ የተቀበለውን ማሰሪያ ደግሞ የተቀበለውን የ death certificate እና ሪፖርቱን ኤምባሲዎች ይቀበሉታል።
Thank you ድሬ። እኔ የምለው የሬሳ ምርመራው ስንት ቀን ይፈጃል ተባለ? ገና ምርመራው አልተነገረም አይደል? ገና አልታወቀም።
ምርመራውንማ ያደረጉት የመሞቷ ምክንያት ራሷን አጠፋች ብለው ነው ሪፖርቱ ላይ ያደረጉት፣ የዴንትኑ ላይ ማለት ነው። ግን already አሁን ቤተሰብ እንዲመረመርልን ይፈልጋል ብለን ገልጸን አይደለ? ስለዚህ ወደ አቃቢ ሕግ ያስተላልፈዋል። ቃል ይሰጣል። ያው እንደ አዲስ እንትን ይላል እንጂ እነሱ ያደረጉት ያው እዛ የምትቀበርበት መንገድ ነበረ ሲያስተካክል የነበረው ስፖንሰሯ።
تصيب مخاوفك حتى من التساقط مع مجموعة.
በቃ እሷ አያችሁ ደላላው እዚህ ቁጭ ብላ በደንብ ነው የምትሰማ፣ እየተከታተለች ነው፣ አታነሳም። ስለዚህ እጁ አለበት ማለት ነው ነገሩ ላይ። እኔ እሷን የሆነ ነገር እንዳለችበት ከአሰሪዎቹ ጋር ተነጋግራ እዛ እንድትቀበርና ልጅቷ ለእሷም የሆነ ነገር ገንዘብ ተቀብላችኋለች ብዬ ነው የማስበው። እንደዚህ ሚዲያ ላይ መታ ራሷ ካልተናገረች ደላላዋ እዛ እንድትቀበር በሆስፒታል ወረቀት አውጥተው እንዴት የሁሉ ነገር ሊሆን ይችላል? ግን እናንተ ስታስቡት። ስለዚህ ልጅቷ እቺ ደላላዋ እዚህ መታ ያለውን ነገር ካልተናገረች እቺ ልጅ ራሱ ወደ ህግ መቅረብ አለባት። በነገራችን ላይ እንዳታመልጣችሁ። ሀሊማ እያነሳች አይደለም። እንግዲህ ትናንትና ፎቶ ሁሉ ተለጥፏል። ያን ሁሉ
አሁን already ስላናገረችኝ ለዛ ይሆናል ማታነሳው። WhatsApp check አድርግ ሙቤ፣ ልኬልሃለሁ።
እሺ፣ አታነሳም።
አታነሳለህ ሙቤ፣ ቁጥርን ታውቀዋለች። ስለተነገራት አታነሳለን።
አታነሳም። ስለዚህ ሀሊማ ውይይቱን እኔ ያኛውን እንስማ። ምን ትያለሽ?
ስማው ስማው።
Okay፣ እንግዲህ ሀሊማ ያው ደውላ አናግራት ነበር፣ በእሷ አንስታለት ነበር እና እስኪ ከእሷ ጋር ምን እንደተባበሉ ሁላችን እዚህ እንስማ።
ኤምባሲ ውስጥ ስምሽን ከፖሊስ ጣቢያ ተሰጥቶኛል። ሁልቆ police station ሄደሽ ቃልሽ ይሰጥሻል። እንደው ማን ልበል ስምሽን? አለዊያ፣ አለዊያ። አሁን እንደ ሰውኛ እስኪ እናውራ። ይቅር፣ አሁን አላህ የጀነት ያድርጋት፣ ሞታለች። July 31st ሞተች። የሞተችው በ31 ነው።
Okay፣ እኔም በ29 ነው አናገረች።
لا إله إلا الله.
እሷ የሞተችው በ31 ነው አይደለም? በ30
ይኸውልሽ፣ እኔ ቀኑን ምንም አልያዝኩም። የሞተች ከሞተች በሳምንቷ ነው የተነገረኝ። አወቅኩት።
ቃል የሞተችው እኮ በ31 ነው።
እኮ እኔ የተነገረኝ በሳምንቷ ነው። መረጃ ሁሉ አለኝ ፖሊሶቹ ጋር ሄደሽ መጠየቅ ትችያለሽ።
No፣ እዛ ነበርኩኝ እኮ፣ ሬሳውን ያነሳው አካልን አነጋግሬያለሁኝ። መታ ቃሏን ሰጥታለችም ተብያለሁ።
አዎ፣ የሰጠሁት መቼ እንደሆነ ቀኑን እነግርሻለሁ።
ቃሉን የሰጠሽው አንቺ እንደሰማሽ ለቤተሰብ ነው የደወልሽው።
እኔ አልደወልኩም በፍጹም።
ስልኳ ማን ጋር ነው ያለው? ስልኳ የሆነ
ስልኳ እነሱ እኔ የተባልኩት ስልኳ እሷ ጋር እንዳለ ነው። እኔ ጋር ምንም ስልኳ ወለምኗንም ነገር አላየሁም። ወረበልን ነው ብልሽ።
አሁን
Okay፣ እስኪ ቆይ ይቀጥላል መሰለኝ።
አላህ ነው የሚያውቀው።
ሀቂቃውን አላህ ነው የሚያውቀው።
አላህ ነው የሚያውቀው። እኔ አሁን በወቅቱ ስላልነበርኩኝ እንደ ሰውኛ ነው የሚጠይቅሽ። ምክንያቱም እንደ ሰውኛ
ብዙ ነገሮችም እያወሩ ነው። እኔ ደግሞ ስልኳ ካፍቼ ኢትዮጵያ እንደደወልኩ ነው የተናገሩት። Okay፣ ችግር የለም። እኔ ሰው ነኝ። እኔ ራሱ ያለሁት እዚህ ሀገር ማንም የለኝም። እኔ ራሱ ስደተኛ ነኝ።
አንቺ አዎ ስደተኛ ነሽ፣ ግን ሬሳዋን አንቺ ቃል ከሰጠሽ በኋላ አሰሪዋ አውጥቶ እዚህ ለማስቀበር በሚያደርገው ትብብር ላይ ያንቺ እጅ የለበትም?
لا፣ በፍጹም። እኔ እዚህ ሀገር አትቀበርም ናልኩኝ።
ይኸውልሽ እኛ ሄደን ዛሬ የሚደረገው ርብርብ የሆነው ሬሳዋን ሰውየው እዚህ ለማስቀበር ነው እንትን እያደረገ ያለው።
እና እሱ
በእርግጥ የማይሆን ነገር
አላሉ። እዚህ የቢሮ ደውለው እሱንም እኛ ጋር አልደወለችም። ዋናው ጋር ነው የተደወለው። ሬሳዋን ነውና ውሰዱ አሉ። እና ውሰዱ የማን ሬሳ? እኔ ራሱ ማናት ሀለውያ ጋር ሬሳ ደረሰው። የምን ሬሳ? ውስጥ የማን ሬሳ ማን እንደሆነች ራሱ አላወኩም። ማንን ነው ይህ ሰውዬ እዚህ የለም፣ ቱርኪ ሀገር ናለው። እኛ ውስጥ ሆነ ስራችን ማለት ነው። እዛ ማን ነው ብዬ አይ እንደዚህ እንደዚህ ነው ሲሉ እኔ ማናት አላወኩም። ወላሂ ድንግጥ ነው ያልኩት። ማናት ማንነቷ ሳትነግሩኝ እንዴት የማንንም ሬሳ ማንን ነው እኔ የሚቀበለው ብዬ አልኩት ለሰውዬው። ሰውዬው record ነው የሚያወራው።
ከሞተች በኋላ ግን አንድ ሳምንት አቆይቶ ሪፖርቱ አንቺ ጋር ሲደርስ መጠየቅ አልነበረብሽም አንቺ? ለምን?
ሪፖርት አይደለም፣ ሪፖርት አልደረሰም። በስ ማን እንደሞተ ራሱ አልተነገረኝም። ከዛ በኋላ ማናት የሞተችው ብዬ ስጠይቅ ሲያጠናቅቅ ወይም ደግሞ ጠበቁና ሁለተኛዋ ልጅ እዚህ ሁለተኛው ቢሮ አለች እዚህ። ከዛ በኋላ እኔ ተናቁና እንደገና ከሰዓት ሰውየው ተረጋግቶ ጠይቆ ለእኔ ተመለሰልኝ። ሰሌት ሲባል ወላሂ ቢሮ
ወላሂ ወላሂ አትበይ። ይሄ ወላሂ ማለቱ ለምን መሰለሽ እቺ ልጅ ማዳን እየተቻለች
አንቺ አሁንም ቢሆን እኔ ከአንቺ ጋር ባወራ ምንም ብታምኝም አይደለም።
አይደለም። እኔ አሁን ዛሬ ስንት ያዘንኩ መሰለሽ?
አንቺ ልታምኝም አይደለም፣ ከማንም ጋርም እኔ ማውራትም አልፈልግም። ምክንያቱም ብዙ ነገሮችን ብለውኛል።
ጠራው ነገር ስለሆነ
ፖሊስ የሚያጣራው ነገር ከሆነ በቃ ፖሊስ ሲያጣራ አናግሩኝ። እሺ።
እኛ እኮ ለምን መሰለሽ እኔ አሁን በትክክለኛ
ይቅርታ አድርጊልኝና ማለት ነው ፖሊስ ሲያጣራውና ሁሉም ነገር አላህ ነው የሚያውቀው። እኔም ያሳኩትን እችላለሁ፣ እናንተም ፖሊሶች እስከሚያጣራ ድረስ ጠብቁ።
ለምን አልተከራከርሽላትም? ለምን ኤምባሲ አልመጣሽም አንቺስ?
ይኸውልሽ ኤምባሲ ፖሊስ ምናምን ኤምባሲ አንቺ ሄደሽ ተከራከርሽ?
ኤምባሲ ሄድኩኝና ቢያንስ እነሱ ሲደረግ የነበረው የሚቀርብላት ሰው ታጥተዋል። በብዛት የሚመጡት ሰዎች ህገወጥ ስለሆኑ
አሉሽ እንጂ ሰጡሽ።
ምኑን information
ሰጡሽ። እኔ ራሱ
الله أكبر كبيرا والحمد لله كثيرا.
ያላችሁት ራሰል ከይማ ነው።
ራሳቸው ሄደና ዛሬ ወደ ሙልኩ ተባለ። አዎ ልክ ነሽ።
አይደለም፣ ራሰል ከይማ ነው ያላችሁት እናንተ። እኔ የመጀመሪያ ቀን ኡሙል ከይም ሲባል የሴትዮ መለኳ ራሰል ከይማ ነው የሚለው እንጂ ኡሙል ከይም ላይ ነው እና በፎቅ ነው ብዙ ነገር ነው የተባልኩት። ስለዚህ ማለት ነው አላህ ነገሩ እራሱ እሺ ሁሉንም ነገር እውነቱን ሲታውቂ ከኔ ጋር ብታወሪ ያምርብሻል። Okay።
እኔ እኮ አሁን እኮ በትክክለኛ ሆነ እኮ assign አድርጌ እኮ ለአንቺ ለሻት ወይ ደግሞ ለመገደሏ ምክንያት አንቺ ነሽ።
ይህ ምክንያት የሆኑት ለመገደል ምክንያት የሆነችው ሀለውያ ናት ተብያለሁ አይደል? ችግር የለም።
ቀጠሯ ሊሆን ይችላል፣ ግን አድኝ እያለች ለምን አላዳንሻትም?
አድኝኝ የሚል እኔ ጋር አልደረሰም። ይቅርታ አድርጊልኝና ማለት ነው። እኔ እኮ ያወራሁት እኮ አለ፣ ሁሉም ነገር አለ እኮ እኔ ጋር አለ።
የምታመጡትን አምጡ፣ የምታመጡትን አምጡ።
ላላላላ ይቅርታ አድርጊልኝና ማለት ነው። እኔ ብያለሁ ያልኩት መቼውን ልነግርሽ እችላለሁ። ኢትዮጵያ ነው እኮ እሷ ራሷ ይኸው እርምጃ ነው ስልሽ ስትለኝ ነው ያልሽው የምታደርጊው።
ክርክሩ እኮ ቀርቶች ልጅ የሚሻለው የነበረው ማዳን ነበረ የሚሻለው።
ክርክሩን አይደለም፣ ክርክሩን እሱን ተይው። እሱንም እኔ መሞቷን ባቅ ኖሮ ነው የምልሽ። እኔ ከእናቴ አይጀምረኝ ከዚህ እናቴ ከእናቴ ተለይቼ ነው ያለሁት። ለዛውም የመጀመሪያ ልጃቸው እዚህ ብቻ ማንም የለኝም ለእኔ። ግን ይኸው እዚህ በሰው ሀገር ነው ያለሁት። ግን ሆኜ ሀገር እኔ ፈልጌ ካረኩት ማለት ነው።
ዋናው አሁን ይኸውልሽ ይሄን ለማለት social media ከሚወራ
Social media ያወጡትን እኔ ሁሉም ነገር አለኝ። እኔ የተባልኩትንም እኔም ይዤዋለሁ። ችግር የለውም።
ራስሽ ለምን defend አላደረግሽም? Social media ላይ ሲወጣ የምታያቸው ነገሮች ትክክለኛ ነገር ከሆኑ እኔ ለግድያዋ ምክንያት አይደለሁም።
ለጊዜው ለማውራቱ ምክንያቱ አሁን ማንም አያምነኝም። እውነቱን ልንገርሽና ማለት ነው።
አዎ፣ ግን የሚሻለው አንቺ ሀቅ ካለሽ እጅሽ ላይ
ሀቅ እጄ ላይ ነው ያለው። ሀቁን የፈለገ
ሀቅ ያወጣሻል። ሀቅ እኮ እጅሽ ላይ ካለ ሀቅ እንዳያወጣሽ እኮ መተሽ defend ማድረግ አለብሽ።
ገና ልጅቷ እኔ ከምንም በላይ የልጅቷ ሬሳ በልጅቷ የልጅቷ ሬሳ በሰላም እንዲገባ ከዛ በኋላ ያለው ሁሉ
የልጅቷ ሬሳ እኛ already more further ምርመራ እንዲደረግ ራሷን አጥፍታለች ብለው ነው አይደለ ሪፖርት ቃል የሰጡት። አንቺም የሰጠሽውን ቃል አናውቅም። እንግዲህ አንቺ ምናልባት አዎ ስፖንሰር
ስለዚህ ስለማታውቂ ማለት ነው ነገሩ ሲያልቅ ታወሪኛለሽ። አሁን ማውራት ምንም ትርጉም የለውም። እሺ።
እንግዲህ ያው ደላላዋ ያው ይሄ ነበረ እህታችን ሀሊማ ደውላላት፣ እኔ እንኳን አላነሳም ብላኛለች። ለምን ያው ጥያቄዎች እንደምጠይቃት ስለምታውቅ አታነሳም። እስኪ አሁን ደውል። እዚሁ በነገራችን ላይ እዚህ ቁጭ ብላ እየሰማችን ነው። እንዳለሽም አውቃለሁ፣ እንዳለሽም አውቃለሁ። ያው ጉዳዩ ላይም በፖሊስም ቢሆን በፈለገም ቢሆን ትጠይቂያለሽ። ነገሩ ላይ ከሌለሽበት እውነት አንቺ እንደምትይው ከሆነ ጉዳዩ ላይ እጅሽ ከሌለበት ለምን መጥተሽ አትናገሪም? ያለውን ነገር ለህዝቡ ለማህበረሰቡ ለምን አታስረጂም? ምንድን ነው ያስፈራሽ? የምትደብቂው ለምንድን ነው? እንግዲህ ለምንድን ነው ልጅቷ አስደውላ፣ እኛም ማወቅ የምንፈልገው ልጅቷ ደውላ ይኸው እየጠራ ነው፣ አታነሳም። እዚህ አለች።
እኔ አልኳት ነይ ግቢና ተናገሪ።
እርግጠኝነት እንዳለሽ አውቃለሁ አለሽ። በሌላ account ገብተሽ እያዳመሽን ነው። ለምን አሁን ሀሊማ አስደውልሽ አንስተሽ ነበር፣ አንስተሽ አዋርተሻታል ወይ? ስልክ አንሺና እዚህ መግባት ካልፈለግሽ account ሽን ሪፖርት ያድርጉታል ወይ account ኤ ላይ እንትን ይሉታል ብለሽ ከሆነ በስልክ አናግሪን። ያ ካልሆነ ደግሞ እኛ ደግሞ የምናደርገውን ነገር እናደርጋለን። ለምን ልጅቷ እንግዲህ አክስቷ አጎቷ ከኢትዮጵያ መጥቶ በልጅቷ ስልክ ደውለሽ አንቺ ራስሽ ልጅቷ ሞታለች ብለሽ የነገርሻቸው ለአባትና ለእናት አንቺ ነሽ። አንቺ እስከሆንሽ ድረስ የልጅቷን ስልክ ከየት አመጣሽ? አይ እኔ የደወልኩት በልጅቷ ስልክ አይደለም በራሴ ነው ስልክ የደወልኩት ምትይ ከሆነ ነይ ግቢና በራስሽ ስልክ እንደሆነ አስረጂ። ግን እዚህ ጋር ደግሞ መጥቶ አክስትም አጎትም መጥተው በልጅቷ ስልክ በራሷ ጀዋል በራሷ ቁጥር ልጅቷ ሌላ ጊዜ እናትና አባቷን በምደወልበት ቁጥር ተደውሎ ነው ልጅቷ እንደሞተች የተነገራችሁ። ይሄ ነገር እንዴት ሊሆን ቻለ?
سبحان الله وبحمده.
ነይና እዚህ ጋር ያለውን ነገር አስረጅን አልሽ። አትፈልጊም። አይ ፖሊስ ይጣራ ምናምን። እሺ አሰሪውስ? አሁን አሰሪው ምንድን ነው ያደረገው? ልጅቷ ራሷን እንዳጠፋች የሞት ወረቀት ሆስፒታል አስጨርሶ ምን ብሎ እዛው ሀገሩ ላይ ሊያስቀብሯት ነበር። ይሄን ነገር አንቺ በደንብ ታውቂያለሽ። መቼም አንቺ ነሽ ደላላ ወስደሽ እነሱ ቤት ያስገባሻት፣ ሌላ ሰው አይደለም። እዛ ቤት ገብተሽ የወሰድሻት አንቺ ነሽ። ልጅቷ ስትሞት መቼም ከ9 ከ10 ቀን በኋላ አንቺ ጋር አይደውልሽም። ከሞተ ስትሞት ደውሎ ነግረውሻል። ደውሎ ሲነግሩሽ እች ልጅ ሞታለች ምን ይሻላል ሲሉሽ ነይ አንቺም ምናምን ብሎ ወይ እዛ ሄደሽ ከእነሱ ጋር ሄደሽ ወረቀቱ ምናምን ነገር የሆነ ነገር ከእነሱ ጋር አስተርጉመሽ ከዛ በኋላ እዛ እንድትቀበር እጅሽ አለበት። እጅሽ ከሌለበት ደግሞ ነይና ግቢና ያለውን ነገር ተናገሪ። የሰውየውን ቁጥር ላኪልኝ ሀሊማ፣ የሰውየውን ቁጥር የአሰሪውን የግብፁን ላኪልኝ፣ የግብፁን ላኪልኝ። እኔ እሱ ጋር ደውዬ ያለውን ነገር ከእሱ ደግሞ እሰማለሁ ምን እንደሚለኝ ማለት ነው። እደውልለታለሁ፣ ደውዬ አናግረዋለሁ።
ዘመዷ ነኝ፣ አንተ ቤት ሰራተኛ ነበረች እና እንደሞተች ነው። አባቷ በጣም አዝነዋል። ምክንያቱ የሞተችበት ምክንያት ማወቅ እፈልጋለሁ ብዬ ጠይቀዋለሁ። አሰሪው ግብጽ ነው፣ ግብጽ ነው፣ ግብጽ ነው። ያው ልጅቷ እንደተናገረችው ሳትሞት በፊት ባልም ሚስትም መጠጥ ይጠጡ ነበር። እየጠጡ ሰክሮ ይደባደቡ ነበር። ሰክሮ ሲደባደቡ የእነሱን ደም ሁሉ የምጠርግ እሷ ነበረች። ወይንም ሰውየው ሰክሮ ልጅቷን ደፍሯትም ሊሆን ይችላል። ከዛ በኋላ ደግሞ እንደዛ ሳያደርግ ሴትዮዋም ይዘው ተደባድበው ሴትዮዋም የሆነ ነገር ሲያደርግ አይታው እሷንም መታት ሊሆን ይችላል። የሆነ ነገርማ አለው፣ የሆነ ምስጢርማ አለው። ልጅቷን እንዴት ራሷን ያጠፋችሁ ተብሎ ወረቀት የሞት ወረቀት አስጨርሶላት እዛው ልትቀበር ሁሉ ነገር እኮ አልቋል። እዛው ልትቀበር። ስለዚህ ሰውየው የሚጠጣ ከሆነ ይጠጣ ነበር ብላ ተናግራለች። ልጅቷ ተናግራለች፣ ሁለቱም እንደሚጠጡ ነው። ጠጥቶ ወይ ልጅቷን የሆነ ነገር ሊደፍራት ሲል በዛ ወቅት ላይ ሚስት ወይ መታ ያን ነገር ሳይ የሚጣሉ ከሆነ እሷን መታት ወይ እሷም ሴትዮዋ ገላትም ሊሆን ይችላል። በዛ ሰዓት ራሷን አጠፋች ብለው ከዛ በኋላ እነሱ እዛው እንድትቀበርና ነገሩን ሊደፍኑት ፈልገዋል። ለምን ስካር ላይም ናቸው። የሰው ሲሰክር ምን እንደሆነ አያውቅም። እንደሚሰክሩ እንደሚጠጡ ደግሞ ልጅቷ ለአክስቷም ለአጎቷም ለቤተሰቦቿም ተናግራለች። ደላላዋም ጋር ደውላ ሌላ ስራ እንድታስገባት ተናግራለች። በተደጋጋሚ አልነገረችም እያለችን ነው። እና የሆነ ሚስጥር ድማ አለው፣ የተደበቀ ነገር አለው። ለምንድን ነው ሀቅ ይዛ እኮ ቢሆን ኖሮ እዚህ ጋር ትመጣ ነበር ያች ልጅ። ለምን ለፖሊስ የሰጠችው ቃል ይኖራል። ከሰዎቹ ጋር ሄዳ ለፖሊስ የተናገረችው ቃል ይሆናል። ሰዎቹ ጋር እኔ እንደሚመስለኝ ሰዎቹ ጋር ትሄድና ደውለውላት የልጅቷ ስልክ አለ እንግዲህ ያው ወዲያው እንደሞተች ማለት ነው። በእሷ ስልክ ደውለው ለቤተሰቧ ልጃችሁ ሞታለች አርፋለች ትላለች። ከዛ እነሱ ምንድን ነው ያደረጉት? በቃ አይ ምን ሆና ነው? አይ በቃ እንደዚሁ እንደዚሁ አደጋ ደርሶ ራሷን አጥፍታለች ሞታለች። ከዛ በኋላ ልጅቷ ደግሞ ራሷን አጥፍታለች ተብሎ ሆስፒታል ይወስዷታል። ሆስፒታል ከወሰዳት በኋላ ሆስፒታል ምርምርም አይደረግም፣ ራሷን እንደጠፋች okay። ከዛ በኋላ ነገሩ ይሸፋፋል።
ሳምንት ያቆዩበት ምክንያት፣ ሬሳውን ሪፖርት ሳያደርጉ ያቆዩበት ምክንያት የሚጠይቅ ሰው የለም፣ ሰው የላትም የሚል ወረቀት ሳምንት ያቆዩትና ከዛ ማንም ሰው ካልመጣ፣ ምንም አይነት ሪፖርት ከሌለ ሊፈቅድላቸው ይችላል እንድትቀበር። ያቆዩበት ምክንያት ያ ነው። ለኤምባሲ ሪፖርት ያላደረጉበት፣ ለኤምባሲ ራሱ ይህንን ጠይቁ ብያቸዋል። የሞተችው ከሞተች ከ9 ቀን በኋላ ለምን ለኤምባሲ አሳወቁ? ወዲያው ለምን አላሳወቁም? እነዚህ ሰዎች ማሳወቅ ካለባቸው ሞታለች ወዲያውኑ ኤምባሲው ጋር ማሳወቅ ነበረባቸው። ስለዚህ ያንንም ያው ያ ምላሽ ይኖራቸዋል ማለት ነው። እንጠይቃለን ብለውኛል ኤምባሲዎች። ለምን ሪፖርት ልኬልሃለሁ የሰውየውን የአሰሪዋን ስልክ
እስኪ ቆይ።
መጨረሻ ላይ በሌላ ቁጥር ዋትሳፕ።
እሺ፣ እደውልለታለሁ። Okay፣ እደውልለታለሁ። ቆይ እስኪ እሱ ደግሞ ምን እንደሚል እንስማ።
لا حول ولا قوة إلا بالله.
ችግር የለውም። ለምን ይሄ እዚህ ጋር የብር ጉዳይ ሳይሆን የህይወት ጉዳይ ነው እና አናግረዋለሁ። የሚለውን ደግሞ እንሰማለን። እናንተ mute አድርጉ። ያው እኔ ግብፅኛ በደንብ ስለምችል የሆነ ነገር አርግቼ አዋራዋለሁ፣ ግን ያንሳ ብቻ። እሱ እንኳን እያነሳ አይደለም። ለምን መሰላችሁ? ደውላ ነግረዋለች፣ ይደውሉልሃል ብላ ደላላዋ ደውላ ነግረዋለች፣ ተጠንቀቅ ይደውሉልሃል ብላ። አያችሁ።
የኤምባሲዎችን ግን አነሳ። Already ከ Ethiopian embassy ስለሚል call ኡ ሲወጣ የ Ethiopian embassy ነው የሚለው ግዴታ አነሳ።
አይ ሀሊማ ደውላ ነግረዋለች ደላላዋ። እዚህ live ስለምትከታተለን ይደውሉ።
ይደውሉላትና አሁን ሚዲያ ላይ እንደዚህ እንደዚህ ብላ ነግረዋለች።
ሊሆንም ይችላል። እዚህ ነው ያለችው፣ እየሰማች ነው። ነይ ግቢ፣ ሀቅ አለኝ ብለሻል። እኔ ሀቅሽን አልተጫንኩሽም። ነይና ተናገሪ፣ የሆነውን የምታውቂው ነገር ካለ፣ ሀቅ ካለሽ ተናገሪ ለህዝቡ።
ሰውየው የሆነ ነገር ሰውየው ከፍሏታል ወይ የሆነ ብር ሰጥቷታል። እንዲህ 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 አድርጊ ብሎ። ለምን መጀመሪያው
ዞሮ ዞሮ ወንጀል አይሸፈንም።
እነዚህ ሰዎች መጠጥ ይጠጣሉ እንደሚሰክሩ ለምን መሰላችሁ? እኔ voice አለኝ ራሷ የተናገረችበት በጣም ብዙ voice አለኝ እኮ ማአት voice ከዚህ በፊት ከእነሱ ጋር የተነጋገርሽው አለኝ እኮ፣ ከፈለግሽ አሰማሻለሁ። የአንቺ voice በጣም ነፍ voice ነው ያለኝ። በነገራችን ላይ ዛሬ እኔ ስራ ቦታ ቢሮ ቁጭ ብዬ ስሰማው ነበር voice ሽን።
ሙሉ ሳይባ አለች ከታች አስገብኛለች።
አስገቢያት ሙነሲባ ያው ቆይ እኔ ስባት አለቻታለሁ። Okay።
ስብከት ሙቤ።
Okay፣ በጣም ብዙ voice አለ፣ voice ጠቅላላ። ቆይ።
ሙቤ ግን የኢትዮጵያውያኖች ግን ነፍስ እንደዚህ መርከሱ ግን አያሳዝንም ሙቤ?
ቆይታለሁ። ቆይ ቆይ።
ለእኔ location መላክ አቃተኝ። የአንቺ ስልክ እኮ እሷ አይደለችም። አሁን ለእኔ የሰጠችኝ ከኢትዮጵያ ነው የሰጠችኝ ነው የሚሉት።
ደላላዋ
አንቺ ይሄን ዋስትና እናቱ ስሚ፣ ይሄን ዋስትና ማድረግ ትችያለሽ። ምክንያቱም አንቺ ብትጠይቂ አለሽ ቢሮ ነኝ ትችያለሽ፣ መብት አለሽ። ይሄ እኛ ግን መብት የለንም እንደዚህ ለማድረግ። አንቺ ግን እዛ በር ላይ ሆነሽ ልጅቷ አደጋ ላይ ነች ብለሽ ቢሮ ፖሊሶቹ ጋር ብትደውይ ፖሊሶቹ ወዲያውኑ ነው መጥቶ እንትን ልጅቷን ከአደጋ የሚያወጣው።
እና ያ ስለሆነ አንቺ የሚቻልሽን ሁሉን አድርጊ፣ እኛም የምንችለውን እና
ይሄ እንግዲህ ሳትሞት ነው። ይሄ ሳትሞት ነው እንግዲህ እነሱ ደውሎ ልጅቷን አድንያት እያሏት ያለው አያችሁ። እኔ አላውቅም እያለች ነው። ይሄ
ለእኔ ያለችውን ደግሞ ሰማኸው? ለእኔ ያለችውን ደግሞ
ይሄ voice ገና ልጅቷ ሳትሞት አድኛት እያሉ እየደወሉላት ነው።
ያልኩት እሺ፣ ሰውየውን አልኩት። ሰውየው በስሟ ካረገች ምን ያልችልም አለኝ።
እሱ ሌላ ነገር እኮ አይደለም፣ እንትን ማለት ነው። በቃ ይሄ ሴትዮዋ እሷን የምታሰቃያትን ነገር ቢያስቆምላትና ቤቱን ካልሄዱ ማለት ነው። አሁን እሱ ነው
ታነሳ ነበራ ታነሳ ነበራ ስልክ።
ቤቱን አሁን location ምናምን አለ። ለምን ሄዶ ይሄን ነገር
አልችልም እንዴ በዚህ ሀገር ሰውዬ ራሱ አልችልም አለ።
Okay በቃ ካይር ነው ኢንሻአላህ። እስኪ እኔ አሁን ሌላ አማራጮችን እንትን እላለሁ፣ እደውልልሻለሁ።
ኢንሻአላህ። እኔ እኮ ሁሌ ወላሂ የደወልኩበትን ከፈለግሽ እልክልሻለሁ። ከመቼ ጀምሬ የደወልኩ መሆኑን ወላሂ።
አሁን በቃ ይሄን ሰሞን እኮ ትኖር አትኖር ራሱ እኮ አይታወቅም።
እሱን ነው እኔ ራሱ ይሄንን ነው የምፈልገው። ልጅቷ ደህና ናት ወይ አይደለችም?
እና ቢሮ ይሄን ዋስትና ማውሰድ አይችልም። ካልወሰደ ለምን ያመጣል? ዋስትና ማውሰድ አለብሽ። ሄደሽ ፖሊስ ሄደሽ እንትን ማለት አለ ማድረግ ትችያለሽ።
ፖሊስ እርምጃ የምትይው ማለት ነው። በፈለግሽበት ውሰጂ፣ እሺ፣ በፈለግሽበት አድርጊ እርምጃ። እኔ ለማስፈራራት
ما شاء الله لا قوة إلا بالله.
እርምጃ የምትይውን ደግሞ ከአንድ አይደለም 10 ጊዜ አድርጊ፣ እሺ፣ እርምጃ እሺ።
ይሄን እንግዲህ ሳትሞት በፊት ነው። ልጅቷን አንቺ ስራ አስገብተሻታል። አንቺ ፖሊስ እዛ ሄደሽ ልጅቷን ማስወጣት ትችያለሽ። ልጅቷን አድኛት። ልጅቷ እየደወለች እኛ ጋር አደጋ ላይ ነኝ ብላለች። እኛ ያለነው ሌላ ሀገር ነው፣ ኢትዮጵያ ነው ያለሁት እያለች ከኢትዮጵያ ራሷ እየደወለችላት ነው በተደጋጋሚ ጊዜ። ይህ voice ሁሉ ማስረጃ አለ።
ለእኔ location መላክ አቃተኝ። የአንቺ ስልክ እኮ እሷ አይደለችም። አሁን ለእኔ የሰጠችኝ ከኢትዮጵያ ነው የተሰጠኝ።
የሰጠችኝ ነው የሚሉት።
አንቺ ይሄን ዋስትና እናቱ ስሚ፣ ይሄን ዋስትና ማድረግ ትችያለሽ። ምክንያቱም አንቺ ብትጠይቂ አለሽ ቢሮ ነኝ ትችያለሽ፣ መብት አለሽ። ይሄ እኛ ግን መብት የለንም እንደዚህ ለማድረግ። አንቺ ግን እዛ በር ላይ ሆነሽ ልጅቷ አደጋ ላይ ነች ብለሽ ቢሮ ፖሊሶቹ ጋር ብትደውይ ፖሊሶቹ ወዲያውኑ ነው መጥቶ እንትን ልጅቷን ከአደጋ የሚያወጣው።
እና ያ ስለሆነ
አንቺ የሚቻልሽን ሁሉን አድርጊ፣ እኛም የምንችለውን እና እናግዝሻለን።
ይኸው።
እርምጃ የምትይው ማለት ነው። በፈለግሽበት ውሰጂ፣ እሺ።
ቆይ።
ምንም የለም። ቪዲዮ ነበረ ምንም የለም። ምንም ወላሂ ስኳር ወላሂ
ይኸው ይህች እንግዲህ ሟች ናት መሰለኝ፣ ሟች ናት። አዎ።
ምንም የለም። ቪዲዮ ነበረ ምንም የለም። ምንም ወላሂ ስኳር ወላሂ የለም። ሻይ ነው ምንም የለም።
አላህ ይርሐማት ሟች ናት። ምንም የሚበላ ነገር የለም፣ የሚጠጣ ነገር የለም፣ ሻይ ብቻ ነው እያለች እየተናገረች ነው። በህይወት እያለች አድኑኝ እያለች ነው።
ሙባረክ።
ናም መዲና፣ ሰላም አለይኩም።
ሙቤ።
ናም መዲና።
ወአለይኩም ሰላም ረህመቱላህ በረካቱ። ዛሬ የተፈጠረ ነገር ሁሉም ነግሯል። ዛሬ ፖሊስ ምን እንዳለ፣ የሚበላ የሚጠጣ ነገር ሁሉም ሞልቷል፣ ሀሊብ ሁሉ አለ ብሎ ያወራው እነሱ አውርተዋል። እኔ ከቅድሞ ጀምሬ ስልኬን አላየሁትም ነበረ።
እሺ፣ አይ
አዎ፣ የሚጠጣ ነገር ምናምን የለንም ስንል ማለት ነው። ሁሉም ነገር አለ፣ የሚጠጣ የሚበላ ወተት ሁሉ አለ ብሎ ነው ያወራው ማለት ነው።
ማን ሰውየው? ለፖሊስ?
ፖሊስ ራሱ ነው እንደዚህ ያወራ። እኔ አነሳሁት ያለ ፖሊስ ማለት ነው።
Okay። እዚህ ጋር ግን ልጅቷ ሰምታችኋል። የሚበላ የሚጠጣ የለም። ይህ እንግዲህ እቺ እሷ ናት፣ የእሷ ድምፅ ነው አይደለ? መዲና፣ ይሄ የሰሊያ ድምፅ ነው አይደለ? ይሄ መጨረሻ
አዎ፣ የእሷ ድምፅ ነው። ይሄ የእሷ ድምፅ ነው።
ስሙት።
ለምን ሰውየውና ደላላ ተነጋግሮ ሁሉም ነገር እንትን አርግተዋል ማለት ነው።
ቆይ ቆይ ቆይ።
እኔ ጥሩ ናቸው አለች። እሺ ለምን
ኢቃማ ሰርታለች ማለት ነው።
ቪዛ እኔ ጥሩ ናቸው አለች። እሺ ለምን ላድርግሽ?
እኔ ጥሩ ናቸው አለች።
ኢቃማ ሰርታለች ማለት ነው።
ቪዛ ተሰርቶላታል በሴትዮዋ ስም ማለት ነው።
እና ለዛ እኮ ለዛ ይሆናል።
ሴትዮዋ ህጋዊ አድርጋታለች። አይደለም፣ እሷ ሴትዮዋ እኮ ሌላም ሰራተኛ ከኛ አንዷ ሸሽታ ተመለሰች ማለት ሁለት ነው ሰጠዋቸው። ሳሌት ሊሆን ይሰሩ አዳመጠች። እምቢ ብላ ስራውን አልሰራም ብዙ መሰራ ምናምን ጠግባ ነው ምናምን ብላ እንደውም ሳሌት ስለዚች መጥፎ እየነገረች ነበር። በጊዜ መመለስ ነበረባት እንደዚህ መሆናቸውን ሲያለምጣት ማለት ነው። ሳሌት ራሷ ናት ራሷን እዚህ ውስጥ አስገባችው።
ያ ረቢ አላህ ሌላ ምን ይባላል? እዚህ ሀገር ከባዱ ነገር ደግሞ አንቺ ታውቂያለሽ። እኔ አሁን እዚህ ሀገር ያለሁበት ቤት ውስጥ ፖሊሶች አሉ፣ ልጆቹ የወሰዱት እንዳሉ ፖሊሶች ናቸው። አሁን ለእነሱ ለመናገር ግዴታ መረጃ ያስፈልጋል። መረጃው ምንድን ነው?
እሷ የምትለው ራሷ ናት እዚህ አደጋ ውስጥ ያስገባችው። እንግዲህ ደውላ አዲኒኝ ብላ በተደጋጋሚ ጊዜ ነግራታለች። በተደጋጋሚ ህይወቴ አደጋ ላይ ነው አዲኒኝ እያለቻት ነበር። ግን ራሷ ናት እዚህ ችግር ውስጥ የገባችሁ ትላለች። እንደሰማችሁት መሆኑ የታለ? ቆይ የሟች እንትን ድምፅ ይኸው።
الله أكبر.
በአረብኛ ነው የምታወራው። ቆይ እስኪ።
الله أكبر.
ይኸው ነግሬዋለሁ፣ በጣም ነገሩ ከብደዋል። በፖሊስም ይሁን በፈለገ ነገር ከዚህ ቤት አስወጥኝ እያለች ናት። ሟች ናት እንግዲህ አላህ ይርሐማት። ስሙ።
ምንም የለም። ቪዲዮ የሚባል ነገር ምንም የለም። ምንም ወላሂ ስኳር ምናምን የለም። ሻይ ነው ምንም የለም። እዚህ ያለው ማለት ነው።
ያው ትንሿ እንኳን ጡጦ ነው የምትጠጣው፣ ያችኛዋ እንኳን ትልቋ የምትበላ ምግብ የለም። እና እቺ ልጅ በተደጋጋሚ ደውላ አድኑኝ አስወጡኝ ብላ ተናግራለች። ለደላላውም ምን አልደወለችልኝም ብዙ ነገር ነው የምትለው። ስለዚህ ለደላላው እኛ በጣም በርካታ ጥያቄዎች አለን። እሷ ፈርታ እዚህ የማትመጣበት ምክንያት እዚህ ከመጣች እኛ ስለምናፋጠጣት ነው። የምንጠይቃት ጥያቄ አለ። ያን ጥያቄ ትመልስልናለች። ያን ነገር ደግሞ ፈርታለች። ለምን እዛ ጋር ፖሊስ የጠየቃት ጥያቄ አለ። እዚህ ጋር ደግሞ ወጥታ እኛ ስንጠይቃት ከዛ ጋር እንዳይጋጭብኝ ብላ የደበቀችው ነገር አለ። ለምን ሰዎቹ ይሄን ነገር ከፈጸሙ በኋላ፣ ልጅቷ ላይ ከሞተች በኋላ أكيد ደውለውላታል። እሷ ደውላ እንግዲህ ልጅቷ ሞታለች። ስትሞት ስልኳ አለ፣ ቤተሰቦቿ እንግዲህ የቤተሰቦቿ ቁጥር ወይ ፓፓ ወይ ማማ ወይ ምናምን ብላ ጽፋለች። በእሷ ስልክ ደውላ እንግዲህ ልጃችሁ አርፋለች እንደዚህ እንደዚህ ብላ ተናገራለች። ይህን ደግሞ ያለው አጎት ነው። የተደወለልን በሟች ስልክ ነው የተደወለው ብሎ ነው የተናገረው። እሱም እዚህ መጥቶ ትናንትና እንደዛ ሲል ነበር። እዚህ ጋር አክስቷ አለች፣ ሌላም አክስቷ ገብታ ነበር። እንግዲህ እነሱ ስልክ የተደወለው በራሷ ቁጥር ነው ነው ያሉት፣ በደላላዋ ቁጥር ሳይሆን በሟች ቁጥር። እና ይህን ነገር እንዴት እንዳገኘችው ስልኩ በእሷ ስልክ እንዴት ልደውል ቻለች የሚለው ጥያቄ አለ። መታ እዚህ ጋር ጥያቄውን ትመልሳለች። ካልሆነ በምን አይነት መንገድ እንደምጠይቃት እንጠይቃታለን። በነገራችን ላይ
የት ሀገር ልጅ ናት ሀሊማ ደላላዋ?
የሀገሯ ልጅ ነች። አዎ፣ አንድ አይነት ቋንቋ ነው የሚያወሩት።
ሀሊማ እንዴት መሰለሽ፣ አሁን ለምንድን ነው ግን የሀዲያ ልጆች በርከት ብለው ያልመጡት? እቺ ልጅ ለምንድን ነው የተሻለ ግን ድምፅ ሊሆናት የሚገባው? በርከት ብለው እቺ ልጅ አፈላልገው የሚመጡት እኮ እነሱ ነበር።
የሀገሯ ልጆች ይምጡ አይምጡ፣ እኛም እዚህ ጋር ያሉ
አይደለም፣ ደላላውን መያዝ ይችላሉ፣ ማስጨነቅ ይችላሉ።
ደላላዋን እኮ የወልህ ማሜ ዛሬ እኮ አልኩት። ደላላዋ አሁን በቀጥታም ሆነ በተዘዋዋሪ ለዚች ልጅ መሞት ምክንያት ነች ብያዋለሁ። እና አሁን ምንድን ነው የሚቀጥለው step? ያው እንትን ስላላቸው፣ መመሪያ ስላላቸው ዛሬ ይሄንን ሰሩ አይደለ? ነገ ደግሞ ይሄዳሉ ሆስፒታል። ከዛ ለፖሊስ ሪፖርት ፖሊስ እንዲታዘዝላቸው ይጠይቃሉ እንጂ የደላላዋ ቢሮ location ደርሶናል። እኛ ደግሞ እንደ ግለሰብ እኔ አሁን መሄድ አልችልም። ቀጥታ ኤምባሲው አብሮኝ ሆኖ መሄድ ይችላል። ከኤምባሲው ግን እኔ እንደ ግለሰብ አልችልም። አንቺ ማነሽ ልትለኝ ትችላለች። ምን አገባሽም ልትለኝ ትችላለች።
ሀሊማ እቺ ልጅ ድምፅ ያጣችሁ በአንድ ነገር ብቻ ነው። ይሄ ነው ወቂ ገብቷችኋል ብላችሁ ወላሂ።
መጣሁ እኔ አንዴ ሰላም እስከ
አጋጣሚ ስለወጣ ነው ብዙዎቹ ሞቷል ማለት ነው። ድምጻቸው ተንትን ተብሎ ይሄ ጠፉ 8 response እዚህ ያለውን ተድቢር ቢያሳውቀን ጥሩ ነው። እቺ ልጅ እንድረስብላት። እቺ already ሞታለች። አላህ የጀነት ያርጋል። በጣም ማዳን ደግሞ የምንችለው በህይወት ያለችዋን ልጅ እንድናድናት የተድቢሯን ስልክ ይስጠን፣ ነገሮች እንዳይንዛዙ።
ሀሊማ እኔ ያሳዘነኝ ምን መሰለሽ፣ እቺ ልጅ ሞታለች አይደል? ሀሊማ ሞተች። የገደላትን ገዳይ ማወቅ የሚቻልበት ሁለት ቀላል ምክንያቶች ነው ያሉት። አንደኛ ስራ
ما شاء الله لا قوة إلا.